በጣም ደስ ይላል። 46,000 በላይ ቤተሰብ ማፍራት በጣም በጣም ትልቅ ነው።
እኔ የምችለውን አዘዝኩ፣ ምበላውን በላብኝ።
እና ጠዋት ላይ ተነስተን ቁርስ ቀረበ። አረቄ flavor ቅቅል በልተሽ?
እንደዛ አጠገቡ ላይ ሴቶች ስለነበሩ ነው እንጂ የእውነት ወይ እሱ ወይ ቅዱስ አጠገቡ ቢሆኑ ኖሮ።
በጀርባዋ ነው የወደቀችው አሉኝ። እዚህም ጋር፣ እዚህም ጋር፣ እዚህም ጋር፣ በፊት ለፊት side በዚህም በዚህም አዋራ ነክቷታል ይመስለኛል። እንዲህ ወድቃ ነጥራ እንዲህ ተመልሳለች።
እዛው ሙሉ ሂሳብ ተቀብላ ከሜክሲኮ እስከ ቤት በእግር ሄጄ።
እግዚአብሔርን በቀን ስፈልገው አጠገቤ እንዳጣሁት፣ በድንገት ሲመሻሽ ወደ ማታ አይዞ ሲለኝ ያገኘሁት።
ሰላምታ ይድረሳችሁ። ራኬብ አለማየሁ ነኝ። እንዴት ናችሁልኝ? በቡና ዙሪያ ሰብሰብ ብለናል። ቡና ያጫውታል፣ የልባችንን እናወራበታለን። እንደ ነጮቹ talk therapy ወይም በንግግር ራስን እንደማከም እንደሚሉት ሳናቀው ማህበራዊ ጉዳዮቻችንን እንወያይበታለን። እናቶች በተለይ ደስታቸውን፣ ሀዘናቸውን፣ ሀሳባቸውን የሚወያዩበት፣ የሚመካከሩበት፣ የሚደጋገፉበት ነው። እነዚህ ቡድኖች አጋጣሚ ቡና አሰባሰባቸው እንጂ ውሏቸው ነበር ያሰባሰባቸው ይመስለኛል። ፌስቡክን ወይም ማህበራዊ ሚዲያን ለበጎ ዓላማ ከሚጠቀሙ መካከል ናቸው። ሁልጊዜ ሳያቸው ደስ ይሉኝ ነበረ። ድንገት አንድ ሰው ይመጣና እከሌ እባላለሁ፣ ራሱን ያስተዋውቃል። ውሎዬ ዛሬ እንደዚህ ነበር ተዋወቁኝ ይላልና ደስ የሚል ለውጥ ነበረ። ብዙ ጊዜ ሰዎች ተጠይቀው ራሱ ማነህ ሲባሉ ራሱ በትክክል የማይመልሱበት ጊዜ ነበርና ያን ተቀይሮ ተዋውቀን ተሰባስበን አንድ ላይ ሆነን ለበጎ ነገር እንዋል ብለው ጥሩ ጥሩ ነገር ሲሰሩ ከዚህ ቀደም አንድ ቦታ ለመልካም ተግባር ተሰባስበው ባሉበት ተገናኘንና ቀጠሮ ተያይዘን ተለያየን። ዛሬ ያንዳቸው ቡና ቦታ ላይ ተገናኘን። ውሎ ቡና ነው አይደል? ስለዚህ በቡድኑ ስም ቡናም ኖረን ማለት ነው። ወደፊት ደግሞ እያሸግን የመሸጥ ሀሳብ እናዳብራለን። እንዴት ናችሁ?
አለን። እንዴት ነሽ?
አለሁኝ እኔ ደስ ብሎኛል ስለመጣው ስላገኘኋችሁ። ከዚህ ቀደም ድንገት ተገናኝተን ከዛ የሆነ ቀን እንደምመጣ አቅ ነበረ፣ አወራንና ለመገናኘት በቃል። እንግዲህ በየተራ ትመልሱልኛላችሁ። እንዴት ተሰባሰባችሁ? ውሎ ስትሉስ ምን ምን ስትሉ አሰባችሁት? ምን አይነት ውሎ ቢኖራችሁ ነው?
እሺ፣ በቅድሚያ ስለጋበዝሽን ወደ ፕሮግራምሽ፣ ወደምንወደው ፕሮግራም ስለጋበዝሽን በጣም እናመሰግናለን። ውሎን ምን ብለን አሰብነው? ሌላ social media ላይ ነው ሁላችንም የምንተዋወቀው፣ admins ማለት ነው። ሰባት ነን group ኡን እንትን ያልነው። ከሰባታችን መሀል ያው አንዷ አሁን አገር ውስጥ የለችም፣ ከሀገር ውጭ ነው ያለችው። So ስድስታችን ነን እዚህ ጋር ያለነው። ሌላ ማለትም social media ላይ እንደመተዋወቃችን አብረን እንውላለን፣ አብረን ጥሩ ጥሩ ጊዜዎች እናሳልፋለን፣ በመጥፎ ጊዜ እንደራረሳለን ምናምን እና ይህንን ስናስብ ውሎ ተከፈተ ማለት ነው። So ውሎን ስንከፍት አስበን የከፈትነው ነገር፣ ያሰብነው ነገር ምን ነበረ? ከወዳጅ፣ ከዘመድ፣ ከጓደኛ፣ ከስራ ባልደረባ ጋር ውሏችንን ለማጋራት ነበረ። ሰው እንዴት ይውላል፣ እንዴት ጊዜውን ያሳልፋል፣ ሰው ሲዝናና፣ ሲሰራ፣ ምን አይነት ስራዎችን ሲሰራ፣ በዛ ውስጥ እንግዲህ ምን ይሆናል ማለት ነው፣ የአንዱ profession የተለያየ profession ስለሆነ የሚኖረው፣ even እኛ መስራች የምንባለው ውስጥ ራሱ በተለያየ profession ውስጥ ስላለን እንተጋገዛለን ማለት ነው። የተከፈተበት ዓላማ ይሄ ነው፣ ውሏችንን ለማጋራት ነው። አሁን አንድ አመት ከ9 ወር ምናምን ይሆናል። ጥቅምት ላይ ነው 2013 ላይ የከፈትነው። እንግዲህ አሁን ወደ ሁለተኛ አመታችን እየሄድን ነው ማለት ነው። ከሰባት እንግዲህ የጀመርነው group ነው አሁን ላይ ከ46,000 member በላይ ያለው።
ማን ልበል?
እሺ፣ ረመዳን እባላለሁ እንግዲህ።
መቼ ተቀላቀልክ ቤተሰብ?
Almost ወደ 5K እያለ ነበረ group ያው ሰብሳቢያችን እሷ ናት invite ያደረገችኝ እሷ ነበረች በጊዜው። እና group ኡን እንደተቀላቀልኩ የተለያዩ እንትኖች ነበሯቸው፣ የፎቶ ፕሮግራሞች እና እንትኖች ነበሯቸው። ፎቶዎች ይፖሰቱ ነበረና ለረጅም ጊዜ አልፖስትም፣ ግን ከሁሉም admin ኦች ጋር ግላዊ መተዋወቅን አርጌ ነበረ። የተለያዩ event ኦች ላይ በመገኘት ከሁሉም ጋር የተሻለ መቀራረብ አርጌ ነበር እና ሁሉም በየግል ባላቸው ባህሪ እንኳን በጣም አሪፍ ሰዎች ናቸው። ወደ group ኡ ስቀላቀል በቀላሉ ነው የተዋሃድኳቸው።
ያን ያህል የሚከብድ ባህሪ የላቸውም። የሆነ ለመቀራረብ ሰው አንዴ ይቀርብና ደግሞ ለመምጣት የሚከብድ አይነት እንትን አያሳዩሽም። ሁሉም አወቁሽ አላወቁሽ ለእነሱ አዲስ ነገር አይደለም። በፈገግታ ነው የሚቀበሉሽ። እና ደግሞ የዚህ group ሌላው ጥቅሙ ምንድነው? ከተለያዩ ሀገራት ላይ ካሉ ሰዎች ጋር ነው የምትገናኙ። 46,000 ሰዎች ማለት ከአዲስ አበባ ብቻ አይደለም፣ ከተለያዩ የኢትዮጵያ ክፍለ ከተሞች ነው ክፍለ ሀገሮች ነው ያሉት። እና በሆነ ጉዳይ በስራም ሊሆን ይችላል፣ በግል ጉዳይም ሊሆን ይችላል። የሆነ ሀገር ላይ ድንገት ብትገኝ ብትሄጂ እዛ ሀገር ላይ የብቸኝነት ስሜት እንዲሰማሽ አያደርግም። የሆነ የምታውቂው ሰው ይኖርሻል። ገባሽ? የሆነ ፌስቡክ ላይ የምታውቂው በዚህ group ምክንያት ፎቶሽን ስት post ቺ ምናምን የዛሬ ውሎ በዚህ ከተማ ነው ምናምን ስትይ የሆነ ሰው ይመጣና inbox ያወራሻል። እንዴት ነህ፣ ሰላም ነህ አይነት ነገር፣ መጥተሃል ወይ ላግኝህ። ከዛ እዛ ሀገር ላይ ያለሽ ቆይታ ከባድ አይሆንብሽም። የምትፈልጊውን ነገር የሀገሩ ሰዎች እንዲያገኙሽ እንድታገኝ ያደርጉሻል። እና በዚህ በዚህ ረገድ በጣም ጥሩ ጥቅሞች አሉ።
የሁለቷን slice ፒዛ ንገረኝ።
ፕሮግራሙ የሆነ
ግሮቭ ጋርደን።
Okay፣ ኦቲዝም ማዕከል ነበር እና ከዛ ወጥተን ግሮቭ ጋርደን ነው መሰለኝ የሄድነው። እዛ እንደዚህ ሰብሰብ ብለን I think እዚህ ጋር ያለነው ሰዎች ነበር መሰለኝ እና ያው ባለቤቱ ራሱን ያውቃልና ፈገግ አለ። እና እዛ አሪፍ ጊዜ አሪፍ ምሽት እያሳለፍን ነበረ እና በመሀል አንድ እህታችን ፒዛ አዘዘች እና
50 ብሩን እስክጠይቅ ድረስ አንተ
የጾም
እዚህ ፒዛ መጣ ማለት የጾም ፒዛ ነበረ፣ vegetarian ፒዛ ነበረ። እና ከዛ ያንን ፒዛ ያው አልበላም ብዬ ነበር መጀመሪያ በሰዓቱ፣ ያው እሷ ላይ ላለመላከክ እየጠቀሰች አልበላም ብዬ ነበረ። የዚህን ፒዛው ከመጣ በኋላ አየሁትና ሁለት slice ከላይ ላይ ያነሳው። ሂሳብ ሲመጣ
ፒዛ 300 ብር።
ያው የፒዛውን ሙሉ ሂሳብ ተቀብላል። ከሜክሲኮ እስከ ቤት በእግሬ ሄጃለሁ።
በጣም እንደተነካ የምታውቀው የነበርነው ግሮቭ ጋርደን እስከ ሜክሲኮ
አይ አይደለም፣ የዛን ቀን ካስታወስክ ማን ነው ሰሟን ሸኝቶናል። በአንተ መኪና ሸኝተን ነበር እስከ ሜክሲኮ። ከዛ እንዳለው ሰው ሰላም ብያችሁ ቻው ብያችሁ ሄጃለሁ። እውነቱን ለመናገር ደብቄው ነው ዛሬ ላውራው።
አሁን ጥያቄው ብር ይመለስ ወይስ
እሷ ናት።
ያው
ደስ ይላል። ግን እጅሽን ብታወጪ ጥሩ ነው።
እኔ በዛ ገንዘብ እናንተን አትርፌያለሁ።
Wow wow ማለት
ችግር የለም። አፉ ብያለሁ።
Slice በልቼ እኮ እንደሱ ነው የከፈልኩት።
ማለት
እዚህ ፒዛ ላይ ሌላ የሚያስቅ እኮ ነገር አለ። ሁሉም ሰው የከፈለው ብር ሲደመር የሁለት ፒዛ ነገር መጥቶ
ፒዛው 150 ብር ነው ከሆነ 200 ብር
ገና እኮ አሁን
ግን ፒዛው እኮ 400 ብር ነበር።
400 ብር ነበር፣ 450 ብር ነበር ፒዛ።
የሆነው ምንድን ነው? በሰዓቱ አይ የሆነው ምንድን ነው?
አሳፈ
በላን አልበላም አለ። እኔ የምችለውን አዘዝኩ፣ ምበላውን በላብኝ። ከ100 ብርም በላይ መቀጣት ነበረበት። ግን እሺ በልቷልና ደግሞ እንደዛ ሰው ነው አበላሉ። እኔ እንኳን እንደዛ አልበላውኝም። ትልልቁን የተቆረጠውን ትልልቁን መርጦ ነው ደርቦ የበላው።
50 50 ብር ማለት ነው።
ሂሳቡ ሲመጣ 450 ወር 400 ምናምን ብር ነው በሰዓቱ። እኛንም አስደንግጦናል። ፒዛው ያው location ጠቀሳችሁ ሀሳብ እንዳልሰጥ ግን እንደዛ ሆነና ሂሳብ ሲባል እና ሁለት የሚያክል slice በልቶ ላይከፍል ሂሳቡን አስልቼ እኔ እንደውም ብዙዎች ይመሰክራሉ።
አልወደቅንም እንጂ። አለ ምስክር፣ አለ ምስክር።
አመሰግናለሁ አይደል? አዎ ሂሳብ ክፍፍል ላይ በጣም ጎበዝ ነኝ።
ሚዛናዊ ነሽ።
ከዛ 100 ብር ከፈለ እሱ፣ እሷ 50 ብር ለአንድ slice፣ እሷ 50 ብር የቀረውን አስቢ። ለ450 slice 8 slice ነው ያለው፣ 450 ብር አስቢ። ምንድን ነው የተጎዳው? በሰዓቱ የራይድ ስጭኝ ብትለኝ by the way ቤት ድረስ ልሸኝህ እችል ነበረ ማለት ይከብደኛል። ግን የሆነው ይሄ ነው፣ አታለቃቅስ ለማለት ነው። ከዛ በኋላ ከ100 ብር በላይ በልቷል።
ይሄኛው ነው እንዴ?
ራሄል እባላለሁ። እኔም moderator ነኝ። እዚህ ጋር
በበጎ ፈቃደኛ
ቡና ላይ በጣም አለሁበት። ቡና ቅድም እንዳልሽው እንደጀመርሽው በተለይ ለኛ ለኢትዮጵያውያን በጣም meaning ያለው ነገር ነው እና ሀዘናችንን ደስታችንን የምንካፈልበት፣ ማንም ቢመጣ ቤት ማለት በቃ ቡና ይፈላ ተብሎ የቤቱ ድባብ ባንዴ ይቀየራል፣ ያሰባስባል።
እና ሰበቦችን እየፈለግን ቡና ብቻ ቡና መፈላት የሚችልባቸውን አጋጣሚዎች ሁሉ እየፈለግኩኝ እያፈላን በጣም በማይመች ሁኔታ ውስጥ ራሱ ቡና እናፈላለን እና እዛ ላይ ሁሌ ያለሁኝ።
በሀይቅ ውሃም ያፈላሽ ይመስለኛል።
ጥያቄ የለውም።
ሙያ ላይ እንዴት ናት? እሷ ትመስለኛለች። ቅድም ወዲህ የሆነ ሰው ሲጠቁም ነበረ።
በምንጭ ውሃ?
ምግብ
አይ አይደለችም። አንድ ያለች
Partner ሯ ነች።
Partner ናትም እሱ አንደኛውን የምንጭ ውሃ ማለት ውሃ ተው አታባክኑ እየተባለ የወንጪ ጉዞ ላይ ነው። ወንጪን ያልነበርኩኝም እና እንደሰማሁት ከሆነ በደንብ ላብራራልሽ። ማታ ላይ ተው ውሃ አታባክኑ ለነገ እንቸገራለን ተው ሲባል ማንም ሰሚ የለም። ጠዋት ተነስቶ በሃይላንድ ውሃ ፊቱን ይታጠባል፣ ጥርሱን ይቦርሻል ምናምን አሉ። አንተን ቁርስ ለማቅረብ ሲፈለግ ውሃ የለም። ልጅቷ ምንም አማራጭ የላትም። በጣም ጥሩ ልጅ ከመሆኗ ሄዳ ከምንጭ ውሃ ቀድታ አፍልታ ሻይ አስጠጣች።
ምን ተፈጠረ መሰለሽ፣ አንድ ቦታ ሰዎቹ ደስ አልናቸውና የሆነ የሆነ ነገሮች ይዘን ስለነበር እንትን በዛ ሀገር በዓል አረቄ ይሸለማል መሰለኝ፣ ሸለሙን አረቄ እና ማንም የሚጠጣ ሰው አልነበረም በሰዓቱ ምልሽ፣ አንዳንድ ሰዎች ይቀምሱ ይሆናል። እና ጠዋት ላይ ተነስተን ቁርስ ቀረበ። አረቄ flavor ቅቅል በልተሽ? አዎ፣ ውሃ መስሏት ውሃ አጣች። ዞር ዞር ስትል ሃይላንድ በጣም ያበደ ቅቅል ነበር የሰራችው። ሁላችንም ከድንኳን ውስጥ ሸቶን ተነሳ፣ ውሃውን አረቄውን ለበለኝ ጨመረችበትና እንደዛ አይነት ቅቅል በህይወቴ በልቼ አላውቅም።
ስጋው አበሳሰል ስጋውን አልበስል ሲል ራሱ እንደ ትልቅ እንትን ነው የወሰድነው።
በደንብ ነው የበሰለው ወይስ
በቃ
ቅቅል ነበረ፣ መረቅ ያለው ዱለት ሆነ።
ብትን ነው ያደረገው ማለት ነው።
ብትን ነው ያለው በቃ ማለት ምንም አጥንቱ ላይ የለውም። በቃ ስጋ የለውም።
ሁሌ አሁን ከአምስቱ hiking ስድስቱ ላይ ወድቄያለሁ። ከአምስቱ hiking ስድስቱ ላይ ወድቄያለሁ። በጣም ገና ወደፊት የምንሄደው ላይ ራሱ የምወድቅ ይመስለኛል።
እኔ
አርባ ምንጭ ሄደን
የአርባ ምንጩን እኔ ላውራው ነው የሚለው።
እንትኑን ልንገራችሁ። ውጪ ላይ የሆንኩት ነገር ደግሞ በጣም የሚገርም ነገር ስንሄድ መንገድ ላይ የተቀላቀሉን ሰዎች ነበሩና ምንም እቃ አልያዙ።
እሺ።
አዳር መሆኑን ራሱ መንገድ ላይ ነው ያወቁትና ከዛ እኔ ጋቢ አድርጌ ብርድ ነው ምናምን ሲባል ጋቢ ይዣለሁ፣ ልብስ ይዣለሁ ምናምን ነገር። ከዛ አንተን ሲሉ በጣም በቃ couple ኦች ናቸው።
በፍቅር አትጨክንም ብለህ ሰጠህ።
ለሱ ሹራቤን ሰጠ፣ ለእሷ ጋቢን ሰጥቼ ብቻዬን ብርዱ ልነግርሽ አልችልም። በቃ እንደዚህ ማለት ነው። የኛው እንትኑ የሆነ እነሱ
በፊት እኮ ነው ጀልባ
ናቸው እነሱ አብረን ነው እንትን የምንለው እና በጣም በቃ ያሳለፍኩት ነገር የወንጪው ብርድ እስካሁን ድረስ ራሱ ከሰውነቴ አልወጣም።
እንዳለው tent ተክለን ኃላፊነት tent መትከል በዶሆ ጉዞ እኔና እሱ ነበር። Tent ተክለን ምናምን ጨርሰን መሽቷል already እና አሁን እኛ እንሂድ ውሃው ጋር ተባብለን already ሰው ያለው የት ነው? Tent ኦቹ ጋር ነው። Campfire ምናምን እያደረገ ነው። እኔ እና እሱ ሄድን ሻወር ጋር እና ያው የተፈጥሮ ውሃ ነው፣ በጣም ውጡ ውጡ አይልም ምናምን። ወጣ ካጠገቤ። ከዛ ካጠገቤ ሲወጣ አይቼዋለሁ። ሰዎች ሲንጫጩም እሰማለሁ። ሊገባኝ አልቻለም። ውሃው በቃ አልገባሽም። የምር ደስ የሚል ቦታ ነው ምናምን እና ዝም የ check ለማድረግ ጸብም መሰለኝ ጭቅጭቅም አይነት ነገር መሰለኝና ስወጣ ዳራ ደህና ነኝ ምናምን ይለዋል። Okay ወድቋል ማለት ነው።
Obviously.
አዎ እንደ ስለማቅ ያው okay ወደቀ ማለት ነው አልኩኝ። ልጁ ደህና ነኝ ሲለው አልሰማ አለው ያኛው ልጅ አረ ምናምን ይለውና ተቆጣው። ደህና ነኝ አልኩህ እንዛ ይህን ያህል ከሆነ ያ ሲያካብር ነው ምናምን ብዬ በቃ ልብሳችን እየለበስን እሱ አልነሳ አለ ቁጭ ካለበት። እኔ ከኋላ ወጥቼ ለብሼ ጨረስኩኝና ያ የሄደው ልጅ ሌላ ሰው ያወራል። አንተ አወዳደቁ አወዳደቅ መሰለህ ጭንቅላት እንዴት ይቀድማል ከእግር እና ከእኔ ጋር ወጥቶ እንትን ጠርዝ ነገር አለው ይሄ ልክ እንደ ግድብ እንደ ገንዳ ነገር የለም።
በእሱ ላይ እንግዲህ ካቶክ ሄዳለሁ ብሎ ይወጣል የሚወቀው።
በነገራችን ላይ በጣም በቃ አስጠቋሪ ሰዎች መሆናቸው እኔ 5 ሰከንድም አልፈጀብኝም ብድግ ስል ማለት ነው።
አላየሁትም እኮ
እንዴት እንዳየኝ አላውቅም። እኔ ከዛ ከብዷል ይለኛል። ኧረ አባቴ ምንም አልሆንኩም። እሱ እንዳይሰማ ነው።
ጥሎለት ነው እኮ የምር ግን ጥሎለት ነው መሰለሽ። እንደ ሁለታችንን ያለ ነው፣ ጨለማ ነው፣ ማታ ነው እንዳልኩሽ የገባ ነው እና እሱ ነበረ ውስጥ already እኮ ጨርሼ ወጥቻለሁ እና ልክ እሱ ሲወጣ ድጋሚ ውሃ ይሄ እንዴት ነው ጀርባሽን መድኃኒት በጣም ነው ደስ የሚለው እና ልክ ወጥት ሲል የሆነች በቃ አንድ 5 ሰከንድ ደግሞ የምትሄድም እሱ እስኪወጣ ብለሽ የሆነ ያችን gap ነው የገባሁት 5 ሰከንድ በቃ እና እየሄደ እኮ እያየሁት ነው ቁጭ ብሎም አይቼዋለሁ።
ደስ
እንግዲህ gap ኡ እንዴት እንደሆነ አላውቅም። እንዲህ አይነት gap
ከወደቀበት የተነሳበት ፍጥነት ነው።
እባክህ አታስቆጥረኝ ማለት ነው የቀረኝ።
እና ይሄ እንግዲህ ካሜራማን ይረዳኛል። Cut አድርጎ መቀጠል የለም የዛን ያን ፍጥነት ነው ያለው፣ ምንም እንትን የለውም። ከዛ ያስረዳዋል ለዛኛው አንተ አወዳደቁ አወዳደቅ መሰለህ እንዴት ጭንቅላት ይቀርና ምናምን ይላልና አቤል መጥተዋል እንዴ ምናምን ነገር አልኩት። ኧረ ዝም ብሎ ወሬውን ሲያወራ ነው ምናምን ነገር አለ። ጠጋ ብዬ እነዛን እሰማለሁ። በእጁ እንዴት ሆኖ ከዛ ደግሞ እንዴት እንደተነሳ ብታየው ይለዋል። ያኛው ይስቃል። ኧረ በቃ ተው ደህና ነኝ አልህ አይደል አልኩት። እኔ ማለት እሱም እየተበሳጨ መጣ። እነዛም ንግግራቸው እያጋነኑ መሰለኝ። ለብሶ ጨረሰ ወጣን። ደረጃ ነገር አላት አንድ 20 ደረጃ ምናምን አላት ወደምንሄድበት እና ወደ እነሱ ለሚሄድ ሶስተኛው ላይ ከፊት ቅዱስ ከኋላ ነው አልዞርኩም ያዘኝ እና እኔ ከሶስት gap ካለን እስክደርስ አልቻለም። በቃ የሆነ ነገር ይዞ ደረጃዋን መውጫ ሚስት እንደዛ አይታጠቅም። አባቢ
በኤፍ እየተለማመደ ነበር ባይዘ ወደ
አንድ ግን የጨመርኩት የለም። እስከ ዛሬ ይሄ ለማንም አልነገርኩም መሰለኝ፣ ግን አንድ የጨመርኩት ነገር የለም።
አንተ
ያኛ ራሱ አልተግባብተን ነበረ ያዘኝን
አስፍቻ የምር አንድ አልጨመርኩም። ያዘኛል ድምፁ አመመኝ ሲል ቶሎን ታውቁታላችሁ።
የበረሃ ሳልታጠፈ
እስኪ እንዴት ነው የሚለው? በቃ እሷ እንኳን የምር ሲሆን አስቡ ያዘኝ
ያዘኝ
ቅዱስ ና የሚል ድምጽ ጋር ይመሳሰላል።
Over።
አርባ ምንጭ።
እኛ ጉዞ ስናዘጋጅ እንትን ፓኬጆች አሉ እና ጉዞ ምሳ ያካትታል፣ ቁርስ ያካትታል፣ ውሃ ምናምን ብለን እንትን እንዘረዝራለን። ለአቤል መውደቅ ያካትታል። በቃ must ነው እና ብዙ ጊዜ ጎበዝ ነው እንዲህ እቃዎችን ምናምን manage ያደርግልናል እና ስንሄድ አርባ ምንጭ ጫካ ነው፣ በጣም ጨለማ ነው። ባትሪ አብርተን ነው የምንሄደው የስልካችንን። ትልቅ speaker ሞንታርቦ speaker ለሁለት ይዘናል እና በጣም ደክሞናል። በዛ ላይ ደግሞ አቤል በጣም ቶሎ ነው የሚደክመው። እንዲህ ሊጨብጥሽ እንዲህ ብሎ መሀል ላይ ደከመኝ ብሎ ይመልሷል አቤል። እና እየሄድን ግንዱን አላየውም፣ የግብዳ ግንድ እዚህ ጋር ተጋድሟል። እና speaker ኡን አሻገሬ ከዛ ነው የምንሻገረው አይነት ፕላን ላውራ ነው እኔ ቀደመኝ እና ቋ የሚል ድምፅ ሰምቻለሁ። እግሩ እንደሆነ ገብቶኛል፣ ሞንታርቦ እንዳልሆነ ገብቶኛል። እና በምን ፍጥነት የሆነ ሰው ከጎኔ እንዲያዘው አላውቅም። ሞንታርቦን አንስተን ብቻ የሆነ የጭላንጭል ዞር ስል አርባ ምንጭ እንደዛ ውሃ የለውም ግንባሩ ላይ ቸፈፍ አድርጎታል። እና
ኤልያስ
በዛ ላይ
እማረሰው አሁን አሁን ጆሮዬ ላይ ያለች ድምፅ አለች። መድኃኒዓለም ነፍሱን ተረከባት ብዬ ሄድኩ። ከኋላ እነሱ መጥተው ነው ያባበሉት ምናምን አመመ ያማል ምናምን ያሉት።
እንደዛ አጠገቡ ላይ ሴቶች ስለነበሩ ነው እንጂ የእውነት ወይ ይሱ ወይ ቅዱስ አጠገቡ ቢሆኑ ኖሮ
ያለ ጊዜ በጣም ያመናል።
ይሄ ያለቅስ ነበርና በጣም የእውነት በጣም ነው የታመመውና አንዲት ልጅ አለች ከኛ መካከልና እሷ ናት የያዘችው ይዛው ማለት ነው። እንደዛ ወድቆ ይዛው አቤል ያማል ላቡ እንደዛ ቸፍ ብሎ ያማል፣ በጣም ያማል።
በንጋት
እሷ ደግሞ በንጋታው ማለት መሬት መቀጥቀጥ ከተማ ላይ አለ የለም የሚያስብል አወዳደቅ በሆዷ ወድቃ
እዛው ላይ ደግሞ ማለት ነው
ዥዋዥዌ አላት እዛ ላይ።
አውጪ አውጪ። እኔ እዚህ ላይማ መናገር እፈልጋለሁ። የሆነ መድኃኒት ሰጡኝ፣ ማስታገሻ ነው ብለው ማለት ነው።
በቃ ማስነጠስ ሊደፋ allergic ነኝ ለእንትን
ተቀላበት ካቤላ እያስነጠሰ
allergic ነኝ ለመድኃኒት ይሆናል። ከዚህ በፊት አይቼው አላውቅም መድኃኒት። እኛ ፓራስታሞል ምናምን ነው የምናውቀው እና የሆነ መድኃኒት ከእንትን ውስጥ ከ pack ውስጥ ህመም ማስታገሻ ነው ብላ ሰጠችኝ። እንዴት ይቁም? ከህመሙ በላይ እንትን ማስነጠስ፣ ኧረ በስመ አብ። በጣም መከራዬን አይቼ በንጋታው ደግሞ መቀጠል እኮ ነው ተቀበልኳት። ከእንደገና አይ የሆነ ቅዝቃዜ ይሆናል ብዬ ነው እንትን ያልኩት። ያለማጋነን 30 ደቂቃ ሙሉ ማለት ነው ተደብቄ አስነጠስኩ።
ወደኋላ
የተሰበረ አጥንትን የመለሰልህ ታዲያ
አይ ምንም አይደለም። ትሆነ ቢኒያሞስ
ኤዱ ወንጪ ያላት ስለ ውጭ
ኧረ እሱ የእሷን ያወራል፣ እሷ የእሱን ያወራል።
በነገራችን
ወንጪን ምንድን ነው happen ያደረገው?
የእሷን ነው የምታወራው።
አዎ፣ የእግር መንገድ 17 ኪሎ ሜትር ይሆናል ያለው ይሄ ነው hike ያደረግነውና በጣም ይደክማል። እንደውም አጋጣሚ አምቦ ያለበት ቦታ ፏፏቴ ያለበት ቦታ ምናምን ስለምንቆም እንጂ በጣም አድካሚ ነው እና ከሆነ ጊዜ በኋላ አልቻልንም። ስለዚህ ፈረስ ላይ ወጥተን በፈረስ ride ማድረግ ነበረብን እና የተገኘው ፈረስ ጥቂት ነው። የተወሰነ ሰዎች ሞራል አለኝ አስተባበርኩ። በቃ እኛ በእግር እንሄዳለን ምናምን guys ምናምን አልኩና አስተባበርኩኝ። ሴቶቹን ጫንን እና እኛ ከኋላ እየሄድን ነው። እሷን የያዛት ፈረስ መሪ አለው እና ልጁ በጣም ሕፃን ልጅ ነው። ማታ ማታ እንደውም ፈረሱ ነው ፈልጎ ልጁን ይዞ የሚገባው፣ በጣም ሕፃን ነው። እና እንዲህ ከሩቅ አያታለሁ እንደ ህልም ነገር ተዋልላለች። ከዛ curve ላይ ድምፅ ሰማሁ። ዋይ የሚል ድምፅ ሰማ። ሮሚዮ አልኩ። ወደቀች ብዬ ተራራውን ሄድኩት። በቃ ሩጫ። ከዛ በኋላ ስደርስ ያው በጀርባዋ ነው የወደቀችው አሉኝ። እዚህም ጋር እዚህም ጋር እዚህም ጋር በፊት ለፊት side በዚህም በዚህም አዋራ ነክቷታል ይመስለኛል። እንዲህ ወድቃ ነጥራ እንዲህ ተመልሳለች
ይቺስ ያለች መሀል መንገድ ላይ እየሮጠ ቤቲ ምንድን ነው ያለች?
ይመስለኛል። እና አይዞህ አይዞህ ደህና ነች፣ ወደቀች፣ አይዞህ ደህና ነች አለች።
ኤዱ የወረደችበት ፍጥነት ከፈረስ ላይ
እና ኤዱ አሁን የገጠር scene ምናምን ሲኖረን ከፈረስ ላይ መውረድ እንትን ትላለች። ስትሰቀል እንደዚህ ዘላ አራት ነው የሰቀልነው፣ ለብቻዋ ወረደች። እዛ ሮሚዮ ደረስኩ፣ አራገፍኩ አዋራዬን። ዳገቱን ስሮጠው ለካ ሁለት የእግር ስሮቼ ዞረዋል። እና እሷን ማባበል ትተው የእኔ እግር እሽት ውስጥ ገባ። በእውነት እኔ ድምፄ ጥሩ ነው፣ ግን እንደዚህ አይነት falsetto እንደማወጣ አላውቅም። ከባድ ከባድ falsetto ሳወጣ ነበር።
መውደቅ
አዎ፣ መውደቅ አለብኝ፣ ስሬ መዞር አለበት። እኔ እግር ሲታሽ አዎ በቃ እዛ እግዚአብሔር ይመስገን ጥሩ ፎቶ አለን።
ረሳቸው ይሷል።
እዛ እኔም ፈረስ ላይ ወጣሁ፣ ለቀቀችልኝ። በፈረስ ደረስን። አሁን ወንጪ ሲባል ያዞረኛል፣ ራሱ እያዞረኝ ነው አስጠኝ።
ውጭ ድጋሚ ተብላ ያለቀሰችው
ግደሉኝ እዚሁ አድራለሁ አለች።
ግን ፈረሱ አንተን ካልጣለ የክብደት ጉዳይ አለ እዚህ ጋር።
በሆድ ሆዱ ፈረሱ ምን እዳለ?
አይ ፈረስ የክብደት ጉዳይ አይደለም። ምክንያቱም አቤልን ማን የሆነን ሰው የያዘው ፈረስ ፈረሱን ይዞታል። ከዛ የአምስት የስድስት ሰው ቦርሳም ይዟል።
እኔ እንደዚህ በጀርባ
አዎ የክብደት ጉዳይ አይደለም የመሪው ጉዳይ ነው። እና ልጁ በጣም ትንሽ ከመሆኑ የተነሳ ይወልላል። ፈረስ ላይም ደግሞ ወተን ስለማናቅ አብዛኞቻችን እንዴት እንትን መሄድ እንዳለብን አናውቅም። እና እንዲህ ሲል ያው balance ለማድረግ እንዲህ ማለት አለብሽ መሰለኝ። እሷ ስንነሳ ሙስሊሙም ክርስቲያኑም በጣም diverse ነው እዚህ ውስጥ ያለው ሰውና ያው ፈጣሪን እንግዲህ መንገዳችንን አደራ ሰጥተን ነው የምንነሳው እና መጨረሻ ላይ ብጥበጣ ቢኖርም ወይ ዘምር ይሆናል ምናምን ጠዋት ጠዋት እና ጠዋት ላይ የዘመሩ ሰው አይመስልሽም፣ ግን ማታ ማታ ብዙ ጊዜ ምንድን ነው አንድ አንድ መዝሙር ብቻ የሆነ ነገር እላለሁኝ መሰለኝ።
እስቲ በጣም
ጭብጨባው ለድብደባው።
በዚህ እንደዚህ ሳስብበት ይጨንቃል። ድንገት ሲሆን ነው ደስ የሚለኝ ብቻ። እግዚአብሔርን በቀን ስፈልገው አጠገቤ እንዳጣሁት በድንገት ሲመሻሽ ወደ ማታ አይዞ ሲለኝ ያገኘሁት ኃይል አስታጣቂ በር ከፋች ለሚያንኳኩ አንተን የሚሹ ሁሉ ረኩ። በስውር ጥበብ ሳይገባኝ አከበርከኝ በሰላም በጤና በሰው ፍቅር የከበብከኝ ምስጋና ላቅርብ በዝማሬ ድረስልኝ ለዓለምና ለዘላለም ክበርልኝ።
Over.
Over.
በጣም የሚገርም ድምጽ ነው ያለ። ተሳክቶሻል፣ ጥሩ ወጥቶሻል።
በዚህ ግን በዚህ አይነት ዜማ ከዛ በሆነ አይነት የመኪና ፍጥነት የሚደንስ ደግሞ ሰው አለ።
ሙዚቃም ባይኖር ነው
እንደውም ይታይልኝ በዚህ
ለዳንስ ያላት።
አዎ እንትን ገና ቅዱሴ ብዙ ጊዜ ወይም የሆነ ሰው የጉዞውን እንትን ይናገራል። አሁን ከዚህ እስከዚህ ቁርስ ነው የምንበላው ቤት።
መኪና ውስጥ ተገብቶ ምናምን አሁን የሚቀጥለው ምናምን ጉዟችን አሁን ይሄን ያህል ኪሎ ሜትር ምናምን ወይ የሆነ ሰው ይላል አይደል? እንደዚህ እያለች ነው አንድ ዙር።
I think በውስጥሽ ሙዚቃ አለ። በቃ የሆነ ብቻሽን መቼም አይ የሆነ የሚሰማት አለ። አይ የሚሰማት አለ እያወራችሁ
ራሱ
የደንዲን ፒስታ ታስታውሳለህ?
እዛም ደንሳለች።
መኪናውን በሩ ጋር ያለውን ይዛ
በእሷ ምክንያት እኔ ብቻዬን የተቀመጥኩ ነው መንገድ የሚሄደው።
ለስሙ እኮ ወንበር ይሰጠኛል። ወንበር አለኝ ግን አልቀመጥበትም። ምንም ረጅምም ሆነ አጭር ጉዞ ከሆነ አልቀመጥም። ደስ አይለኝም።
እዚህ ራሱ ስታስተናግድ አንዳንድ እኮ ነሸጥ ያለ
እንዴት ሰው pole ላይ ይቀመጣል?
አይ በቃ የጉዞ በጥባጭ ነኝ አምኛለሁ። ግን ደስ ይለኛል፣ ያዝናናኛል። እኔ አንደኛ የሚያዝናናኝ እሱ ስለሆነ እዚህ በጊዜ ቤት ስለሚያስገቡኝ
ሁላችንም
የሚመለከተው ነው። ከዛ ውጭ አቤላም እንትን ነው ይሄ group ተረቦች ላይ በዜማ በምን በቃ አንደኛ አድማቂ
ተራቢያችን የምር ማለት ነው። በጣም ያዝናናኛል። ጉዞ ላይ ብቻ እሱና እሱ ከሌሉ ምናምን ብዙ ጊዜ ይደብረናል። ግን እስካሁን አልቀሩም።
ሁሌም ኑሩ።
የሚደብራችሁ ከሆነ በሚቀጥለው አልከፍልም።
እኔ ነኝ እንደውም
ማታ ማታ ምን ይኖረናል መሰለሽ? Campfire ኡ ላይ ወይ እንዲህ ከሙዚቃ ከምናምን በኋላ ሰው አረፍ ሲል አሁን በቃ ጥሩ ነው setup እዛኛው group የሆነ ነገር ጠላለሁ እና ይመጣል ወደዚህ ተችም አሁን ራሱ ስለ አጫጭር ቀሚሶቻቸው መጥቶልኛል። እንደዛ ነገር
የኔ መሀል ላይ
ቅዱስ ሳይሆን እዚህ ቦታ ላይ ብዙ ነው የሚሆነው እና ሁለቱ ናቸው የሚሆኑት።
አቤል
ከዛ አንዳንድ አጋፋሪ ይኖራቸዋል።
አምበል በል። እኔ እንግሊዝኛ ስቀላቅል ደስ አይለኝም። አምበል ነው።
አምበለች። አዎ፣ ለዛ ነው የተገለጠላቸው ነገር አለ።
ለዛ ነው
ፈጣሪ የሚወደውን አይደል ገልጦ
ገልጦ ረሳን እንጂ።
ወይ ግለጥልን ወይ ክደንልን።
አሁን የአጫጭር ቀሚሶቹ ምን እንግዲህ መቼም አንድ ሁለት ሶስት እዚህ ጋር ምን አለ ሆነ ግን የታዩ ላይ አዎ
ወይ እኮ ስቀልድ መጥቶልኝ እንኳን ለጨዋታው ድምቀት ነው እኮ።
እንዴ እና እኔ እና እሷ ምን
እሱ ከዛኛው ምድብ አቤላ ከኛ ምድብ አለ።
እንትን ነው ግን አይደለም። ብዙ ጊዜ አሁን hiking ምናምን ስንመጣ ለጉዞ የሚመች ልብስ አድርገን ነው የምንመጣው እና current አሁን እንግሊዘኛ አታውራ አላልኩም። የመጨረሻው ጉዟችን ላይ ነው ላማራ የተቀላቀለችን እና ያው ለጉዞ የሚመቻትን ልብስ ነው አድርጋ የመጣችው። ቁምጣ short ነገር ነው ያደረገችው። መጣች፣ አቤል አያት ማለት ነው።
ሰው ማለት የሆነ እንደው ድምፁ ያምራል ይባላል፣ የሆነ ፀጉሩ ያምራል ምናምን ብዙ አድናቆት አለ። በእርግጫ ባለችኝ አለ። አይ ማለት ምራቁን ለውጧል።
ይሄ ግን እንግዲህ መመለስ ፈልግ ከአዲስ አበባ።
እንትን ማታ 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 የሆነ እንትን ነበረ፣ የ campfire ኡ ላይ ዘፈን ነበርና ጭፈራዎች ነበር። በጣም በቃ ሲጨፍር የነበረው ልጅ በጣም የሆነ ከዛ ዋይ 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 ሲሉ በጣም በቃ እዛ ላይ moment ኡ ላይ ስትሆኚ ብዙ ነገሮች እንትን ትያለሽ እና አሪፍ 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 ጊዜ
እንዴ አዎ።
እኛ አለን አለን እኛ ይዛን አይ አለን እኛ።
በምንም ይጨፍር፣ በዜና ይጨፍራል።
አይ በእንዴት አደራችሁም የሚጨፍር ስላለ ችግር የለም። በጣም ደስ ይላል። 46,000 በላይ ቤተሰብ ማፍራት በጣም በጣም ትልቅ ነው፣ ብዙ ነው በአንድ አመት ከምናምን ጊዜ ውስጥ ደስ ይላል። ሌሎቻችሁ ደግሞ እንደዚህም ተቀራርባችሁ አሁን ቢዝነስ ብቻ አይደለም፣ ሌሎች በጎ ስራዎችንም ደግሞ ትሰራላችሁ። የተገናኘነውም የኦቲዝም ቀንን አስመልክቶ የተዘጋጀ አንድ ነገር ላይ ነበርና ሰብሰብ ብላችሁ እዛ ቦታ ላይ አስፈላጊውን ነገር ስታደርጉ ነበረ። እንደዚህ አይነት ስራዎች ላይ መሳተፉን እንዴት አሰባችሁት? ከጊዜ በኋላ የመጣ ነው?
አይደለም፣ መጀመሪያም የምናስበው ነገር ነው እንዳልኩሽ፣ መጀመሪያም የምናደርገው ነገር ነው የ charity ነገር ማለት ነው። እዚሁ social media ላይ የምናደርገው ነገር ነበረ።
በየግል ማለት ነው።
አዎ፣ በየግልም በሌላ group ም የምናደርገው ነበረ። ከዛ በኋላ ግን የበለጠ መጠናከር ያለበት ሀሳብ እንደሆነ ስላሰብን በደንብ አጠናክረን በአቅማችን ሁሉ ማድረግ ይዘናል ማለት ነው። እንግዲህ ከምንሰራቸው ስራዎች መካከል ደግሞ የሰራናቸውን ያደረግናቸውን የ charity ስራዎች ደግሞ ምንድን ናቸው የሚለውን ደግሞ ጽ ታብራራልሻለች።
እሺ እሺ፣ እንዴት ነሽ? እሷን በእሷ ምሪት በሁለቱ ምሪት ነው ተከትዬ የመጣሁት። እያምታቱ አስቸግረው የነበረ አንዳቸውን በአንዳቸው እያወሩ አሁን ለያቸው።
እሺ ራኪ፣ በመጀመሪያ ስንገናኝ እንዳለች ውሏችንን ለማጋራት ነበር። ከዛ በፊት ግን ሌላ social media ላይ የለመድናቸው charity ዎች ነበሩ። ብዙ ጊዜ ሌላ ሚዲያ ላይ ደም ልገሳ ነበረን እና ያንን ተከትለን የመጀመሪያ charity ያችን ያደረግነው ደም ልገሳ ላይ ነበር ማለት ነው። ከዛ next ደግሞ ቦሌ ድልድይ አካባቢ የጎዳና ልጆችን ሰብስበን የምግብ ማብላትና የአልባሳት የመስጠት፣ ሞዴስቶችን የመስጠት፣ የንጽህና መጠበቂያዎችን፣ ማክሶችን ሰጥተን ነበረ። ከዛ በኋላ ያደረግነው ድጋሚ እንደዚሁ ደም ልገሳ ነበር። ደም ልገሳ አራት አድርገናል። አራት ዙር የደም ልገሳ ነበረን በአመት ከምናምን ጊዜ ውስጥ ማለት ነው። ከዛ ለበዓላት ለአዛውንቶች ዶሮና እንቁላል እንሰጣለን። ማለት እኛ በየቤታችን እንበላለን። አቅማቸው የማይፈቅዱ በጣም ብዙ የተቸገሩ ሰዎች አሉ። Even ዶሮና እንቁላል ለመስጠት ስንሄድ ብዙ የሚያሳዝኑ ነገሮችን አይተናል። ለምሳሌ ቤታቸው የሚያፈስ ሴትዮ ነበሩ። ደም እናግዛቸዋለን እየተባባልን እየተነጋገርን ነበር። ዶሮና እንቁላል ይዘን ስንሄድ ቤታቸው በሸራ ነበር የተሸፈነው። ለምንድን ነው ምናምን ብለን ስንጠይቃቸው ጣሪያው እንዳለ ያፈስባቸዋል እና በጣም ብዙ በችግር ላይ የሚኖሩ ሰዎች አሉ። Next ደግሞ ወጣት ሆነው አንድ ደግሞ የሄድንባት ልጅ ወጣት ነበረች እና እንደውም ነባን ጠየቅኩት፣ ለምንድን ነው ወጣት ሆና ለምንድን ነው ለእሷ እንደዚህ ያደረግነው ስለው HIV በሽተኛ ናት፣ ሌላ ቦታ ስራ መስራት አትችልም እና ቤቷ ውስጥ ነው የምትኖረው። ሌላ ሰው ወጣት ናት በሚል ሊያግዛት አይችልም። ስለዚህ እንደውም ነባ እንደዛ ሲለኝ ነው እንጂ ራሴ ለምን እንደዚህ አይነት ነገር የሚል ጥያቄ አለን እና ብዙ ሰዎች መረዳት የሌለባቸው ይመስለናል፣ ግን በጣም ብዙ ችግር ያለባቸው ሰዎች አሉ። ከዶሮ ምናምን መስጠቱ በኋላ ደግሞ አንድን ሰው ስራ ለማስጀመር ብለን አስበን ሂራን ጠየቅናት። ሰፈራችሁ ወጣት ሆና ስራ መስራት የማትችል ልጅ አለች ወይ ብለን በእሷ ጥቆማ ልጅ ያላት አባቷ የሞተና እናቷ በሽተኛ የሆኑ ልጅ ጠቆመችን። የወለደችው ያው ከባሏ ጋር ተፋታለች። የልብስ ማጠቢያ ማሽን፣ ላርጎ ምናምን ብቻ የሚያስፈልጋትን ነገር አድርገን ስራ እንድትጀምር አድርገናል። አፍጥር ላይ እንሰራለን። ባቡል ሀይር የሚባል ድርጅት አለና ለእነሱ አልባሳትን ሰጥተናል። Next ደግሞ የትም የሚባል የህፃናት ድርጅት አለና እዛ ሄደን ከ200 በላይ ሰዎችን ከ250 በላይ ሰዎችን አስፈጥረናል። የረመዳን ጊዜ ማለት ነው። አንዴ ደግሞ city walk አድርገን city walk ላይ መግቢያው የነበረው አንድ pack ደብተር ነበረ። ያንን ሰብስበን አንድ ሜላት ለሜላት ነበር፣ ለሜላት የምትባል ልጅ አለች። ሜላት እኛ group ደብተሮችን ትሰበስብ ነበረ። ለእሷ ሰጥተናል። እና በጣም ብዙ charity ዎች ነው የሰራነው። Even ለ hiking ስንሄድ hiking ኦች እናዘጋጃለን። አይተሽ ከሆነ ለ hiking ስንሄድ ባለን አቅም ደብተሮችን፣ መጽሐፎችን እንገዛለን። ከዛ መጽሐፎችን ገዝተን አሁን ወንጪ የሚባል ሀገር ስንሄድ ባዶ እጃችንን አልሄድንም። መጽሐፎችን፣ ሞዴሶችን፣ ማስኮችን ገዝተን የኮሮና ጊዜ ስለነበረ ያንን charity ሰርተናል። እና ብዙ የሰራነው charity አለን። በረሳት ካለ ደግሞ ይቀረው ነቢል ያብራራልሻል።
እንካ ተቀብያለሁ።
ስሙን አስተዋውቀው አሪፍ ነበር። እሺ፣ አዎ፣ ያው ከዚህ በፊት እነዚህም እንዳሉሽ ዋናው አላማችን group ኡን ስንነሳ የውስጥ interest ኣችን ነው። ምን እንስራ ብለን ሳይሆን ምን ያስደስተናል ብለን ያየነውና እንደ ሰው ሁላችንም admin ኦች እኛም አብዛኛው አባሎቻችን ከዛ በፊት በነበረ life ኣችን ላይ በቻልነው መጠን charity ዎች ላይ እንሳተፋለን። ሌሎች group ኦች ሲያዘጋጁ በግለሰብም ደም ልገሳዎች አሁን ከኛ ከ10 እኛ አራት ዙር አዘጋጅተናል። 10 10 ምናምን ጊዜ የለገሱ ሰዎች አሉ ብዙና የመጀመሪያው እንትን ልባችን የተከተልነው like ይሄ ምን እንስራ ብለን ተነስተን ሳይሆን ምንድን ነው ያስደስተናል ብለን የተነሳነው የመጀመሪያው ነገር። ያንን ስናደርግ እንደ group ያለን ሀብት ሰው ነው። ያንን ሰው አስተባብረን የሆነ ነገር ለውጥ ማምጣት እንችላለን። Charity ዎች ላይ መስራት አለብን። የሚያስደስተን ሰው። ከዛ ባሻገር ቅድም ኤዱ እንዳለችሽ ስንነሳ የተነሳንበት positive energy መፍጠር ነው። በሃይማኖት በብሔር እየተፋጨች በነበረችበት ነው ሀገራችን group create የተደረገውና ብዙ ሰው ጋር negative ነገር አለ። Social media ዎቻችን የዛ ተጠቂዎች ነበሩ። አንድ ሰው social media መጠቀም እስኪያቆም ድረስ የሚደርስባቸው ጊዜዎች ነበሩና በዛ ሰዓት እኛ ቢያንስ ማረፊያ ይሆነናል ነበር። አንድ group ላይ ስንመጣ ፖለቲካ ነፃ ነው፣ ከሃይማኖት ግጭት ነፃ ነው፣ ከብሔር ግጭት ነፃ ነው። አንድ የሚያደርገን ብቻ የምንሳተፍበት የነበረ ነውና ትልቁ መነሻችን አንድ የሚያ ነበርና ወደ charity ዎች ስንሄድ charity ዎቻችን በተቻለ መጠን ከቀን ተቀን ድጋፍ ባሻገር፣ ያ ማለት በየጊዜው ሄደን ከምንደግፋቸው ባሻገር ለውጥ የሚያመጣ ነገር እንስራ ነው። ለዛ ደግሞ ቅድም እንዳለችሽ በትልቁ የተቸገሩ ሰዎችን ለይተን ድጋፍ ለማድረግ ሞክረናል። ዋና እንትን ብዬ የምለው የሰው ህይወት ለመቀየር ምን መስራት ይችላል የሚለው ነው። ጉልበት ኖሯት መስራት እየቻለች ከቤቷ መውጣት ላልቻለች ልጅ ቅድም እንዳለችሽ የልብስ ማጠቢያ ማሽንና መነሻ የሚሆኗት እቃዎች ተገዝተውላት ሳሙና የመሳሰሉት በቤቷ እንድትሰራ ተደርጓል። ምንም እንኳን የ follow up ችግር ኖሮብን አሁን የት እንደደረሰች ምናምን detail ባናውቅ፣ ከዛ ውጭ charity ዎቻችን የመጀመሪያ ዙር የደም ልገሳ አደረግን። ከዛ በኋላ ያሉት የደም ልገሳ ፕሮግራሞቻችን ሙሉ ለሙሉ ከደም ልገሳ ባሻገር ትልቅ ስራ ነው ደም ልገሳው። አብዛኞቹ ፕሮግራሞች ላይ በርካታ ሰዎች ተሳትፈውልናል። ከዛ በኋላ ባሉ ሰዓቶቻችን እንደሌላው ከለገስን በኋላ like ደም ለግሰናል በቃም ብለን አንበተንም። ምሳ የት እንብላ፣ የሆነ የበጎ አድራጎት ተቋም እንፈልግና እዛ ምሳ እንበላለን። እዛ ምሳ ስንበላ ምንድነው የምናደርገው? እኔ ራሴንና አንድ አረጋዊ ያበላለሁ ነው መሩ የቻለ አምስትም 10ም እያደረገ ይሄዳልና ወይ ቁርጥ መቁረጥ ወይ ደግሞ ሌላ ካፌዎች ሄዶ ዘና ብሎ ጥሩ ጊዜ ማሳለፍ እንችላለን። ግን በልተው የማያድሩ ወይ ደግሞ የተቸገሩ ወገኖችም አሉ። ያን ለማድረግ የደም ልገሳዎቻችን ላይ የመጀመሪያው normally እንትን ካልን በኋላ የመጀመሪያ experience ኣችን ስለነበረ ያን ያህል detail እንትን አልነበረውም። ከዛ በኋላ ያሉት ላይ ግን ሶስቱ ላይ የ charity ስራዎች የሰራንባቸው ናቸው። ከደም ልገሳ በኋላ ምሳ በልተን አልባሳት የሰበሰብንበት አለ። ሁለተኛው ዙር ላይ አልባሳት ሰብስበን ለእርዳታ ድርጅት ሰጥተናል። ጎን ለጎን ከኛ ጋር ከሚሰሩ ጋር የመጨረሻዎቹ ሶስተኛ እና አራተኛ ዙር ላይ ደግሞ የደም ልገሳ ካደረግን በኋላ ከአረጋውያን ጋር ምሳ የመብላት ፕሮግራም ነበረ። በጣም ትልቅ ምርቃት ያገኘንበት ምናልባትም ለመባረካችን plus እንዲህም ድጋፍ ለማግኘታችን ትልቁ መሰረት ያ ይመስለኛል። ከዛ ውጭ ደግሞ ቅድም እንዳለችው ወንጭ ስንሄድ ለመዝናናት ነው የሄድነው። ሰው ግን ምን ይዞ መጥቷል? ከዛ ጎን ለጎን ደብተር፣ የንጽህና የሴቶች የንጽህና መጠበቂያዎች፣ ማስኮች፣ መጽሐፍ ለ library የሚያስፈልጉ እና ያን አድርገን ትምህርት ቤት በጣም ደስተኛ ሆኖ የአካባቢ ማህበረሰብ በጣም positive ነገር ነበር የነበረው ለኛ።
ወደዛ አካባቢ ጸጥ ብላችኋል። እስቲ ተጨማሪ ነገሮች አንሱ። አሁን hiking ወጣ ማለት መንቀሳቀስ፣ በዛውም ደግሞ በጎ ነገር ሰርቶ መምጣት አለ። ወጣ ሲባል ብዙ ጊዜ የምናየው ህፃናት ልጆች መኪናዋን ተከትለው የውሃ ኮዳ የሚጠይቋት ነገር አለች እና እናንተ ደግሞ ከዛ የተሻለ ነገር ይዛችሁ ደግሞ ትሄዳላችሁ አስባችሁበትና እሱ ላይ ቅርብ ቅርብ ቦታዎች ሊሆን ይችላል። አሁን ወደፊት ደግሞ የምታስቧቸው ነገሮች ካሉ እስቲ ጨምርልኝ። ሲሄድስ ስሜቱ እንዴት ነው ከልጆቹ ጋር ያለው?
እሺ፣ አመሰግናለሁ።
ስምህንም አስታውቅ።
ቅዱስ እባላለሁ። የ group admin ነኝ። አንደኛ ከአንዳቸው ከባለቤቶቹ አንዱ ነኝ። ከጠየቅሽኝ ከመጨረሻው ልጀምር። ይሄ መኪና የተከተሉ ሃይላንድ ይላሉ ምናምን ካልሽው የመጀመሪያ ጉዟችንን ስናደርግ ካስታውሳችሁ ደንዲ ነበር የሄድነው እና ደንዲ ላይ አይተን ነበር። ቦታው በጣም መሰራት የሚችልበት በጣም ምርጥ ቦታ፣ ከዛ ደግሞ ለከተማ ቅርብ የሆነ ቦታ ነውና ብዙ ነገር ብዙ ገፍተንበት ነበር። እዚህ ከመጣም በኋላ እዛ አካባቢ ያሉ ልጆችን ቤተሰቦችን መርዳት የሚችል የሆነ ሀይቁ አካባቢ ትልቅ ፕሮጀክት ነድፈን ነበር። የካፌ፣ የሻወር ቤት፣ የጀበና ቡና ምናምን አይነት ቢዝነስ፣ ቋሚ ቢዝነስ ለአካባቢው ወጣቶች ለመስራት እንደ group በእኛ በዛም ተንቀሳቅሰን ነበር። ከአንድ ከሌላ ሚዲያ ጋር እንደዚህ አጋራችን ሆኖ ሞክረን ነበር። ከተማ ድረስ ሄደን ከሊቀመንበሩ ጋር እስከ ማውራት ድረስ ሞክረን ነበር። በበጀትና ባላወቅነው ደግሞ በዛ ምክንያት fail አደረገ። ግን ያው ይሄን ያህል ሞክረናል ልልሽ ፈልጌ ነው። ይሄ ስሜት ነው የቀጠለው። ወንጪም ስንሄድ አካባቢው ላይ check ያደረግነው ነገር ምንድነው? ምን አለ እዛ አካባቢው ላይ I think ነቢል ይመስለኛል check ያደረገው አዲስ ትምህርት ቤት የነበረ ትምህርት ቤት ግን አቅም የሌለው ትምህርት ቤት አለ። ስለዚህ ምን አይነት ትምህርት ቤት ነው፣ ምን ያስፈልጋቸዋል፣ እዛ ያሉትን ሰዎች check ማድረግ ሞከርን። ከዛ መጽሐፍት፣ ደብተር፣ የሴቶች የንጽህና መጠበቂያ አይነት ነገሮች ይዘን ሄድን ማለት ነው። ይሄ ግን ስልሽ ይሄ ሲደረግ ከአላማው charity ሆኖ አይደለም። አላማው መዝናናት፣ ጊዜ ማሳለፍ፣ friendship፣ ከማናውቃቸው ሰዎች ጋር መተዋወቅ፣ አገር ማየት። ሌላው ትልቁ ነገር ደግሞ በምንሄድባቸው ቦታዎች እንዳለ ወደ አምስት ቦታዎች ሄደናል እስካሁን በዚህ አንድ አመት ውስጥ ደንዲ፣ ወንጪ፣ ከዛ ወደ እንሳሮ፣ ከዛ በኋላ አርባ ምንጭ፣ ከዛ ዶሆ እንግዲህ መሰለኝ ካልተሳሳትኩ። እነዚህ ቦታዎች ላይ ስንሄድ ሌላው እንትን የምንለው ምን እየተባልን እንሄዳለን መሰለሽ? አትሂዱ፣ መንገድ ችግር አለ፣ አትሂዱ፣ የሆነ ነገር ተፈጥሯል። ከተማ ውስጥ ይሄ social media ላይ እንዲጠፋ የምንፈልገው የሚወራ ደግሞ ሌላ አንድ አይነት ወሬ አለ፣ እናውቀዋለን። ማለት ሁላችንም social media ተጠቃሚ ሰው ያውቀዋል። እንትን ተዘጋ፣ እንትን ተገለበጠ ምናምን በጣም fake news ኦች አሉ። አትሂዱ እየተባለ እዛ ከተማው ላይ ሆነን ከዚህ ተደውሎ ችግር አለ ምናምን ተብለን እናውቃለን። እኛ መሀል አስፋልት ላይ ሆነን ማለት ነው። እና በምንሄድባቸው ቦታዎች እንዳለ በየትኛውም ክልል አዲስ አበባ ዙሪያም ይሁን ራቅ ወዳሉት ወደ ደቡብም ይሁን ስንሄድ ሌላው ምንድነው ገጽታ ግንባታ ነው። ያለውን ነገር የቱሪዝም መስህብ ያለንን ነገር ማሳየት ነው። ስናሳይ አንድ ሰው መጥቶ post ሲያደርግ የ group ኡ አባላት like ያደርጋሉ ምናምን comment ይሰጣሉ። ከዛ ደግሞ መሄድ እፈልጋለሁ የሚል ታያለሽ። ከዛ ከሆነ ከሳምንት ወይ ምናምን በኋላ ደግሞ እናንተን አይቼ ሄድኩኝ ደግሞ ብሎ መጥቶ post የሚያደርግ አለ። አዲስ አበባ ሆኖ ደግሞ edit አድርጎም post የሚያደርግ አለ። ምንድነው እንትኑን ሰብስቧል ማለት ነው። Attention ኑን የፈለግነውን ነገር አግኝተናል ማለት ነው። ምናልባት ያ ሰው አዲስ አበባ ሆኖ edit ሲያደርግ ምናምን ቢያንስ ስለዛ ቦታ እያሰበ ነው። የሆነ ነገር የሚያይበትን የሆነ ነገር የሚያስብበትን የሆነች ከቀኑ ላይ የሆነች ደቂቃ በውሎ ስም የሆነች ደቂቃ ደግሞ በዛ ቦታ ስም ሰርቀነዋል ማለት ነው። እና ከሀገር ገጽታ ግንባታ አንጻርም የራሳችንን ያመንበትን እየሰራን ነው ማለት ነው። ወደፊት በደንብ አስፍተነው እንቀጥላለን። አሁን ይሄ እንደ እንትን ነው፣ እንደ መሰባሰቢያ ሰዎችን እንደ ማግኛ ነው የተጠቀምን ያለ ነው። እንደ ቢዝነስም አይደለም። ራሳችን ከፍለን ነው የምንሄደው፣ እንደ አዘጋጅ አይደለም። ገብቶሻል። ከዛ ደግሞ እዛ ቦታ ላይ ስትመጪ ልክ እንደዛ ሲሆን ምንድነው እኔ ከሌሎች team ኦች ጋር እንሄዳለን በግል እናውቀዋለን። አሰሪና እንዴት ነው አስጎብኝና ጎብኚ አይነት ስሜት። እዚህ ጋር ደግሞ እንደዛ አይደለም። የማያገባው ሰው ዱለት ሲሰራና ምናምን ታገኛለሽ። የማያገባው ሰው ምግብ ሲያዘጋጅ ታየዋለሽ። የግድ admin መሆን የለበትም ልልሽ ፈልጌ ነው። በሀይቅ ውሃም ይሁን ቁርስ ያበሉናል። ውሃ ሲጠጡ ሴቶቻችን።
የታመመ የለም፣ ዋናው እሱ ነው።
የለም የበሰለ ነገር አያሳምምም። እና ብዙ ደግሞ ምግብ ላይ የሚታመም ሰው የለም። ያሳምሙታል ምግቡን፣ የሚታመም የለም። እንደምታየው ነው እኮ የምግብ ውጤት
አይ አስቀድመን ነው እኮ።
Result ኡን እኮ ታየዋለሽ።
አዎ ያስታውቃል።
አዎ።
ይህንን ይመስላል። ያስቀረሁት ካለ።
እሺ፣ ከእሷን ጀምርና ሁሉም ሰው ይድረሰው። እንተዋወቅሽ። Admin ውስጥ ሌላ ማን ያለ? እሱ አይደለም። በቃ
አለቀ።
አዎ።
ከሀገር ውጭ።
በመጀመሪያ ደረጃ በጣም አመሰግናለሁ።
የት ነው? ዱባይ። ኬንያ ነው። እሷ እንደሚሰማው
እድሉ ተሰጥቶኝ ነው።
እዚህ ዘንድ እኮ ነው።
ጥሩ ነው ከሜሪ መጀመሩ። Recently ነው ያወቅነው። የመጨረሻው ጉዟችን ላይ ነው ያወቅነው።
ኦ፣ እንኳን ደህና መጣሽ። ትንሽ ነው የምትቀድሚኝ። እሺ፣ ራስሽን አስተዋውቂ። መቼ ተቀላቀልሽ ይሄን ቤተሰብ?
እሺ፣ ላማር እባላለሁ። ያው ብዙ ሰው የሚያውቀኝ በዚህ ስም ስለሆነ በሱ ይቀለኛል። እና በጣም በሚገርም ሁኔታ ደግሞ መጨረሻ ከተቀላቀሉት ሰዎች ውስጥ አንዷ እኔ ነኝ። የመጨረሻ የድሆ group ላይ ነው የማውቃቸው personally ማለት ነው። እና ከዛ በኋላ እንግዲህ ያው ከስራቸው አልጠፋ ብያለሁ። እንደዛ እንደሆነ ያደረገኝ ደግሞ ፍቅራቸው ነው። Like ማለት እርስ በርሳቸው ያለው ነገር ያላቸው ነገር ብቻ ሳይሆን ለሌላም ሰው ያላቸው ክብር ነው ይበልጥ እንድቀርባቸው የሚያደርገኝ። እና እንዳየሽኝ ከቢሮ እንደወጣው ከነ ኮተቴ ነው ወደዚህ የምመጣው እና አሁን እዚህ መሆናቸው ደግሞ የበለጠ ቀርቦኛል። ያው ምግብም ስለምወድ መሰለኝ የሚጣፍጥ ምግብ ስላለ እዚህ እመጣለሁ። ሌላና ቁም ነገሩ ምንድን ነው መሰለሽ፣ ሰው ስለተገናኘ አብሮ ስላሳለፈ ብቻ ሳይሆን ከኋላ የሚሰሩት ስራዎች ናቸው። Like እንዳሉት charity ዎች ላይ ምናምን የሚሳተፉት in fact ገጥሞኝ ባያውቅም ማለት lately ስለሆነ የቀረብኳቸው ተገኝቼ አላውቅም እንደዚህ አይነት event ኦች ላይ። ግን እነዛ ነገሮች ይበልጥ እንድትቀርቢያቸውና even ሌላ ሰው ጋር ያለውን ነገር ብቻ ሳይሆን አንቺ ጋር ያሉትንም ጉድለቶች እንድታይ ያደርግሻል በእንደዚህ አይነት ሰዎች መከበብ። እና ስላወቅኳቸው በጣም ነው ደስ የሚለኝ። Even ቤተሰብ ስለሆንኩ ደግሞ በጣም አመሰግናለሁ።
ይሄኛው በስድስት ወይ በሰባት ሰው የሚሆን የ charity ስራ አይደለም። እያንዳንዳችን ማለት 46 ሺውም በእያንዳንዱ የ charity ስራዎች ላይ ይሳተፋል። በብርም በጉልበትም ከሀገር ውስጥም ያሉ ከሀገር ውጭም ያሉ ሰዎች ይሳተፋሉ በደኛ እንትን ብለው ማለት ነው። ስለዚህ more አሁን ውሎ group ሳይሆን family ነው። ሁሉም ሰው family ነው። ያለውን ነገር ያው በክፉም ሆነ በደጉ ብዙ ነገር እንትን እንላለን። ሌላ የተረሳ ነገር ብዬ የማስበው አንድ city walk አዘጋጅተን ነበርና ያለውን እንትን አፍራለሁ እኔ። እና የ city walk ኡ ጊዜ ቅድም እንደነገሩሽ መግቢያ የነበረው አሻንጉሊቶችና የሚችል ሰው አሻንጉሊት እና ደብተር ነበርና እንደዚህ ሁሉም ሰው ትላልቅ ሰው አረጋውያኖች ወይም ወጣቶች ብቻ አይደለም እኛ ጋር እንትን ድጋፍ ይፈልጋሉ ብለን የምናስበው ማለት ነው። ህፃናቶችም ነው፣ ለነሱም ለመድረስ ብዙ እንትኖች አሉ። ሁለተኛ ነገር ደግሞ ከአንድ ቲጂ ናት አይደለ ባለሳሳት ቲጂ የምትባል አንድ አባላችን የኛን group መርጣ መታ ለ50 ሰዎች አስቤዛ የወር አስቤዛቸውን ለሶስት ወር ዱቄት፣ መኮረኒ፣ ፓስታ ምን ይሄ አላቂ የሆኑ እንትኖችን አድርጋ በጣም
ዘይት ነው።
ደግሞ በጣም በተወደደበት ሰዓት ነበር የምር የለም በተባለ
2 ነበር የዛኔ 2 እና በጣም ደስ የሚል family ነው። ብዙ ነገሮችን ወደፊት ያሰብናቸው ነገሮች አሉ እንደ ቤተሰብ ማለት ነው። እና በብዙ ነገሮች ልንገናኝ እንችላለን ወደፊትም።
እንዴት ተቀላቀልሽ ይሄን ቡድን? በሰበቡ እዚሁ?
ከነቢል ጋር 14 ዓመት best friend ነን። ከዛ እሱ ደግሞ በስራ ከኢሳያስና ከጽዮን ጋር ይገናኝ ነበረ። Facebook group ነው normally ያገናኘን፣ ግን ወደ friendship ተቀየረ። Almost 3 ዓመት I think ይሆነናል። የነቢል ግን የ14 ዓመት best friend ነው እና የእሷ ደግሞ የ10 ዓመት best friend።
እሺ ሌላ thank you። እሺ ወደ እሷ ልመለስና ያንቺ ተወርቶ ነበር እዚህ ጋርና የሆነ ነገርማ ማለት አለብሽ።
ስለምን ምን
ገጠመኝ?
አወሩት እኮ እንዳለ።
አይ ውሃ ላይ ያለቀሳችሁት በጀልባ ወንጪ። አይ እሷ እኛ ጋር ነች። ቆይ።
ወደ ስንት ሰዓት አካባቢ ነው? ወደ 11 ሰዓት አካባቢ። አይ ሌሎቹ ጀልባ አገኙና ሄዱ ማለት ነው። ከዛ ሄዱ። እሷ፣ እኔ፣ ይሱ፣ ቅዱስ አሉ ብቻ ወደ 10 ምናምን እንሆናለን መሰለኝ። ጄሪ፣ እኛ ተሰብስበን ቀረን። ምክንያቱም ጀልባ እስኪመጣ ጀልባውን ብንጠብቅ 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 አይመጣም ማለት ነው። ከዛ የሆነች አነስ ያለች ጀልባ መጣች። ሁላችሁንም ይችላችኋል አለን። ማዕት ዕቃ አለ ይቺ ምናምን አዎ
ያው እንደምታዩን
ፈነዳችበት። በቃ አንዳንዴ ኃይለኛ ናት። ይሄች ላይ አልገባም አለች። ተለምና ምን ተብላ በመከራ ልክ እሷ ስትገባ እንትን አለች። ከዛ ብቻ አልቅሳ ኦ ብላ አልቅሳ እሷን አስወረድናት ማለት ነው። እዛ እንደውም ታካብጃለሽ ብላ ጄሪ የምትባል admin ኗ ማለት ነው ታካብጃለሽ ብላ ልክ ጀልባው ላይ ልትወጣ ውሃ ውስጥ ስትገባ በጀርባ ወድቃለች ማለት ነው።
አይ ወታ ነው ወታ ነው ከውስጥ ወታ ነው
ብቻ ነው የሚመስለው ከውስጥ ወጥታ። ከዛ እሱ ጀልባው ላይ ቁጭ ብሎ ነበር። መሳቅም ፈለገ፣ ትቆጣኛለች ብሎ ፈራ እና ምን ማድረግ እንዳለበት እሷ ወደቀች ሳንል ተነስታ እየሳቀች ነው። እና የሌላ ሰው እንኳን ማውራት አይጠበቅብኝም። ሌላም ሰው ወድቋል አይደል? እዛ እዚህ ብቻ እዚህ group ላይ የለም ሌላም ሰው። ከዛ በኋላ ምን ተፈጠረ? በዛ ጀልባ ላይ ይሱ፣ እኔ፣ ቅዱስና ጄሪ ሄድን ማለት ነው። ሄድን። ትልቁ ጀልባ እየመጣ ነው፣ ቆሙ ተባለን። ስንት ሰዓት? 1 ሰዓት ይሆናል ብቻ ጨልሞ መሀል ሀይቁ ላይ ቆሙ ተባለን። ቆመን እነሱን ጭኖ እስኪመለስ ድረስ ስለ ወንጪ ፊልም እየተወራ ነው፣ ስለ horror ነገር እየተወራ ነው።
በጨለማ
በጣም ብዙ ማለት በጣም ጨናቂ ነገር ነበረ። ወደ እነሱ እንትን መርከብ ተሻገርን። Even ጀልባ ያፈሳል ማለት literally ውሃ ከስር ይመጣል፣ ከላይ ብርድ አለ። አንዳንድ ሰዎች couple ስለነበሩ ምናምናቸውን ለብሰዋል ምናምን እና በዛ መሀል የተበደለም አለ እና ብቻ እነሱ ጋር እና አቤል ጋር እስክንደርስ ድረስ በጣም ብዙ ፈተና አይተን የደረስነው። የወንጪ የማረሳው ነገር እሱን ነው። በጣም ሌላ ወንጪ ላይ ሌላ ያጋጠመንን ብዙ አላስታውስም።
Tent ኡን ይዞብን ተከልን ብለን ዞር ስንል tent ኡ ይወድቃል። የመጀመሪያ ጊዜ ነበረ tent ስንተክል የዛኔ ማለት ነው። በ tent ጉዞ የመጀመሪያ ጊዜ ነበርና እኔና ነቢል ቀድመን ያለፍ ነው የነበረው። ከዛ በቃ ችግር የለውም ምናምን እዚህ tent እንዴት እንደሚተከል አሳይቶናል ትንሽ። ከዛ ሄደን አንድ ተክለን ሁለተኛው ጋር ስንሄድ ይወድቃል፣ ልሙት ይሆናል እንትን ብለን ዞር ስንል እንትን ይላል። በቃ እንደዚሁ እንተኛ እዚሁ ንጣፍ ይሆናል በቃ ምናምን ብለን በጣም ብዙ ተቸግረናል። እኛ tent ላይ ራሱ ማለት ነው። ንፋሱ ንፋስ አልነበረም በነገራችን ላይ እስካሁን አልወጣልኝ።
አርባ ምንጭ ግን tent ላይ የወደቀብን ሰው ሁሉ ነበረ። ታስታውሳለህ? ዶርዜ መንደር።
By the way ወንጪ ላይ የኛ group ቀድሞ ነው የሄድነው። እኔና አቤል አንድ 15 ሰው ምናምን ይዘን ቀድመን ሄድን tent ልንተክል ማለት ነው። እና tent ኡን አቤላ እንዳለው በደንብ አይተነዋል እንዴት እንደሚተከል የቱ ቤት እንደሚገባና ልክ ሀይቁ ላይ መንገድ ስንጀምር አንዷኛ ላይ እሪ ብላ ማልቀስ ጀመረች። ኧረ አይዞሽ ተይ ማለት ምንም እንትን ልትላ ምን ነው ውሃ ፈራል። ከዛ እየጨለመ ሄደ። በጣም dark ነበር፣ ጨረቃ የለም ምን የለም እና ሞባይል ባትሪ ሁላችሁም አውጡ እንዳንጋጭ ተባለ። ያኔ ጭራሽ ፍርሃት መጣ። በባትሪ ጉቶችን እየተሽሎኮሎክን አልፈን ደረስን። Tent መትከል ጀመር። ልክ tent ስንጀምር እኔ አቤላ ሁሉም የየራሱን ይትከል ቀላል ነው አለኝ። ጀመር ይመጣል፣ እንዲያስገባል፣ ይመልሳል። No እንትን structure ሳይሰራ ነው የሚነሳውና ሁሉም እንትን አለው። መጨረሻ ላይ ልክ እነሱ ሲመጡ በጨለማ ሲሆን ቀለለን። በብርሃን ከብዶን የነበረው እና የመጀመሪያችን ነው።
ብዙ ጊዜ ተቀለው tent
ማንም አልተከለም። ያው እኔና አቤላ በቃኛልና አቤላ ተስፋ ቆርጦ ከሴቶቹ ጋር ሄደና እንደዚህ ብሎ እሳት ላይ ቁጭ አለ።
እስቲ ወጣ ሲባል በተለይ tent ውስጥ ማደር ምናምን ካለ እኔ ነፍሳት እፈራለሁ። ሴቶች የምትፈሩ ይመስለኛል። አንድ እሱ አለ። ሁለተኛ ደግሞ ከፍ ያለም ነገር ሊመጣ ይችላል። የሆነ ሰው መጠበቅ አለበት። ሁሉም ሰው ሊተኛ አይችልም።
ጥበቃ የሚያድረው ማነው? መቼም አቤል ናቸው። ባለቀበት እንቅልፍ
By the way ሁሉ ጊዜ tent ላይ የምበደለው እኔ ነኝ።
አንካፈር ተቀመጥ።
እሺ።
በነገራችን ላይ hiking ኦች ሲዘጋጁ ሁሉም ላይ ጠባቂ ግዴታ ነው፣ ከኛ ውጪ ማለት ነው። ማለት የ security እንትኖች አሉ ቀድሞ የሚዘጋጁ መሳሪያ ያዙ ምናምን። ምክንያቱም እንዳልሽው የከፋ ነገር ሊኖር ስለሚችል ይኖራል። አሁን የአርባ ምንጭ ጉዞ ላይ እኔና ይሱ ቀድመን የሰማነው ነገር አለ። Already ቦታው ላይ ከደረስን በኋላ እኛ ያደርንበት ወይም tent ኡን የሰራንበት አካባቢ የሌላ የሆነ የእምነት ስብሰባ ነበርና እነሱን ሊያጠቁ የመጡ ሰዎች ነበሩ። ያደረሱትን ጉዳት ነበረ። የሆነች ልዩነት ናት። ይሄኛው ማንም ሰው አያውቀውም የዛን ሰዓት። እኛም ለሌላ ጉዳይ ሌላ ቦታ ሄደን እዛ አካባቢ እንደዚህ happen አደረገ ምናምን ሲሉ already እኛም ቦታ ነው እያወሩ የነበረው እና የግድ ይኖራል፣ እንደ security አስፈላጊ ነው። ከዛ በተረፈ ደግሞ እኔ አንቺ ወንድም አልተኛም አላምንም። አይ ያው ልጆቼን ለማን ጥዬ ሜዳ ላይ
መኪና ላይ ተኛል እንጂ
መኪና ላይ ተኛለሁ እንጂ የትኛው እንደሆነ ባላውቅም እኔ እንጃ የተኛሁበት እዛ ይለኛል።
የእንሳሮ ጉዞ ላይ
እነሱ ጠዋት ሲወጡ እኔ
ኪዳ
ሁላችንም አብረን አለን። ግን የተወሰነ ማለት ብዙ ጊዜ ደስ የሚለው campfire ምናምን ከተደረገ ራት ከተበላ ምናምን በኋላ ያለው ነገር ደስ ይላል በጣም። እሱን እናሳልፋለን ማለት ነው። ብዙ ጊዜ ረጅም ሰዓቱን አንተኛም። ግን እንዳለውም ደግሞ እሱ ቅዱሴ አይተኛም ጭራሽ። እኛ ወይ ወደ 11 ሰዓት ምናምን አካባቢ ሲደክመን ልንተኛ እንችላለን። ከዛ በተረፈ ግን እስካሁን እግዚአብሔር ይመስገን ምንም የከፋ ነገር ገጥሞን አያውቅም። በዚህ አጋጣሚ ወንጪ ስንሄድ እኔም አስታውሳለሁ እንትን ነበር፣ በጣም የሚፈራበት ሰዓት ነበረ ምናምን። ብዙ ሰዎች ለእኔ ያሉኝ አትሂጂ በዚህ ሰዓት ምናምን ያሉ ነበሩ። ግን የሚገርመው ካሰብነው በተቃራኒ ነው ያገኘነው። የትኛውም እንትን ላይ የትኛውም ጉዞ እስካሁን ባረግንባቸው ቦታዎች በሙሉ የተቀበሉን ሰዎች በጣም ደስ የሚሉ በጣም ምርጥ ሰዎች ሁሉም ቦታ ላይ ማለት ነው። Specially ወንጪ ላይ ከቤታቸው ሁሉ እንዳይበርደን ጠላ ይዘውልን ሲመጡ ነበር። ብዙ ሰው የማይጠጣ ቢኖርም የምር ማለት ነው ለእኛ አስበው ጠላውን አረቄውን ምናምን ይዘውልን ሲመጡ ነበር። እነሱም ሲጠብቁን ነበረ ምናምን። በመንገዳችን በጉዟችን በሙሉ እንደሚያውቁን ሰዎች ነበሩ። ሰላም ብለውን ሲያልፉ የነበረው treat ሲያደርጉን የነበረበት መንገድ ምናምን በጣም አሪፍ ነበር። ፈረስ ይዘውት የነበሩት ልጆችም የሀገሩ ልጆች ናቸው አብዛኞቹ። የእነሱ family ራሱ ትልልቆቹ መንገድ ላይ ሲያገኙን በስነስርዓት ሰላም ብለውን ያለፉት ምናምንና እኛ የሰማነውን ገጽ እዛ አላየነውም። በጣም ፍቅር ነበረ የትኛውም ቦታ ላይ። ደንዲም ስንሄድ እንደዛው ጥሩ ነገር አልነበረም የነበረው የሰማነው ማለት ነው። ግን ቦታው ላይ ስንሄድ የሀገሩ ሰዎች በጣም ፍቅር ናቸው፣ በጣም ማለት ነው። በዚህ አጋጣሚ የትኛውም ክልል ላይ ያሉት ሰዎች በጣም ፍቅር ናቸው። እውነት ለመናገር እኛም መጥፎ ነገር ገጥሞን አያውቅም።
አሪፍ ጊዜ ነው የነበረኝ፣ ደስ ብሎኛል። ለመጠቅለል ይሄን ቡድን ታዲያ ይሄን ቤተሰብ የት ጋር ደርሶ ማየት ትፈልጋላችሁ? እንደምኞት ትልቁ
እሺ በል ነው።
እሺ ልናገርና እኔ እሺ እንደገና እኔ ብዬ ጀምርላችኋለሁ።
እኔ
ቆይ ገና wide እየወሰደኛ አንድ። እሺ ቅድም ብለነዋል። As a group እንደ ውሎ group አድጎ ብዙ ሰው charity የሚሰራበት ብዙ ሰው የሚለወጥበት እንዲሆን እንደዛ አስባለሁኝ። በተለያዩ ስራዎች የምንመጣለን ብለናል። በሱም ስራ በጣም ሩቅ ድረስ ነው ያሰብነው። Like አጭር ሳይሆን በጣም ሩቅ ስራ ለትውልድ የሚሆን አይነት ነገር ነው ማስበው። ግን ሁሉ ጊዜ ምን አስባለሁኝ እኔ አሁን እኛ እንደዚህ ነን ያለነው። አብዛኛው ወጣት ነው። እኔ ነኝ ትንሽ እድሜ በሰል ያልኩት ከነሱ። አብዛኛው ወጣት ነው።
ቅድም ግን አቻነን ምናምን ብለኸኝ ነበር። አሁን ፈራ።
አዎ፣ ነገ የእኔ የምወልዳቸው ልጆች ከነቢል ልጆች ጋር ቤተሰብ እንዲሆኑ እፈልጋለሁኝ። የቅዱስ በጋብቻም ሊሆን ይችላል። ማለት ይህንን group ልጆቻችንም ቢይዙት ደስ ይለኛል። ቀጣዩም generation በዚህ በጎ ተግባር፣ በዚህ friendship፣ በዚህ ፍቅር አሁን እንድንጣላ፣ እንድንለያይ፣ እንድንራራቅ ብዙ የሚረጭ መርዝ አለ አይደለ? ያንን ሀሳብ ይሄ group አሸንፎ ነገ የሚዋደድ አብሮ የሚሰራ አብሮ የሚያድግ ሀገርን የሚቀይር ትውልድ ከኛ ውስጥ እንዲወጣ በጣም wish አደርጋለሁ። ይሄ ደግሞ የሁላችንም ምኞት ነው ብዬ አስባለሁ። ትልቁ picture ኣችን እሱ ስለሆነ ሀገራችን ሀገር ከሌለ ምንም የለም። ስለዚህ ሀገራችን ሰላም ሆና ነገ ልጆቻችን የልጅ ልጆቻችን ውሎ የሚባል የሆነ reunion ላይ ከ50 ዓመት በኋላ አታስበው የውሎ reunion ከልጆቻችን ጋር ከልጅ ልጆቻችን ጋር እንድንመጣ አስባለሁ። እኔ ባጎደልኩ ኤዱ ትብላ።
ታናናሽ ላይ መሰራት አለበት።
ይቆየን።
ያሁኑን ጨዋታ off camera እነግርሻለሁ።
እሺ።
ያው ኢሱ በደንብ ተናግሮታል። ከዚህ ላይ የምጨምረው ነገር ምንድን ነው? ጉዞ ስናዘጋጅ ቅድም ከተጠቀሰው መሀል በየክፍለ ሀገሩ ስንሄድ እንዳለው በጣም ብዙ መጥፎ ነገሮችን ነው የምንሰማው። ደግሞም ያለ ነው social media ላይ የሚወራውና መሬት ላይ ያለው ነገር በጣም ይለያያል። ያ ማለት ምንም ነገር የለም እያልኩኝ አይደለም። በእርግጥ ግን እኛ በምንሄድበት ሁሉ ማለት ነው በመልካም ለተቀበሉን፣ አሁን ወደፊትም ለሚቀበሉን ከልብ እናመሰግናለን። መጥፎ ነገር እየሰማን ሄደን በጣም እኛ enjoy አድርገን በጣም ጥሩ ነገር ይዘን መተን ነው review ምናምን እንጽፋለን፣ ራሳችን እንደ የጉዞ ማስታወሻ ምናምን እንጽፋለን። እና ያ ሁሉ የሆነው ሀገር ስላለች ነው፣ ሁሉም ሰላም ስለሆነ ነው። እና ሀገራችንን በሰላም ያቆይልንና ከልብ እናመሰግናለን። ወደፊትም ያልሄድናቸው ቦታዎች ሁላ እየዞርን እናያለን። ሀገራችንን ማወቅ እንፈልጋለን። ያለውን culture ማየት እንፈልጋለን። ከዛ ውጪ የውሎ አባል ለሆኑ ለ46,000 በላይ ላሉ member ኦች በሙሉ በእያንዳንዱ እንቅስቃሴዎቻችን ውስጥ አላችሁና ከልብ እናመሰግናለን። በምንሰራቸው charity ስራዎች፣ ጉዞም ስናዘጋጅ እዚህ ሳይሆኑ ክፍለ ሀገር፣ I mean ከሀገር ውጭ ሆነው ምናምን በሀሳብ የሚደግፉን አሉ። እኛ እንሰንፋለን፣ እንደክማለን፣ ሰውነንና ባለን የግል personal life እንደክማለን፣ busy እንሆናለን እና remind ያደርጉናል። እንደዚህ አረ charity እናርግ፣ እንዲህ እናርግ ይሉናል። እና ያን ሁሉ ለሚያደርጉልን፣ ወደፊትም አብረውን ለሚሰሩ member ኦቻችን፣ ቤተሰቦቻችን፣ የውሎ ቤተሰቦች ከልብ እናመሰግናለን። በጣም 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 እንወዳቸዋለን እንላለን ማለት ነው። አንቺም ራኪዬ እዚህ መተሽ ከኛ ጋር በጣም አሪፍ time ስላሳለፍሽ እጅግ በጣም ደስ ብሎናል። በጣም እናመሰግናለን። እንወድሻለን። አንቺ ነው።
በጣም አመሰግናለሁ። እኔም በጣም ደስ ብሎኛል። ልክ የነበርኩ ያህል ስስቅ ነበረ ዘና ብዬ። ቀጣይ ጉዞ ወዴት ታስቧል? የታሰበ ነገር አለ? ወዴት ነው? አይ እንደሄድ ነው አብሬ።
ቀጣይ አዎ፣ ቀጣይ ላንጋኖ ነው የምንሄደው። Okay፣ ረሳሁት እኮ ቤተሰቡን ሻይሽ already።
ትንሽ ቆይተን እንደዚህ።
ብዙ ቦታ እንሄዳለን። ብዙ ቦታ ነው የምንሄደው። በቀጣይ ላንጋኖ ለመሄድ አስበናል። የ2 ቀን ጉዞ ነው የሚሆነው። እዛ አካባቢም ደግሞ መረዳት ያለበት ነገር ካለ፣ ይዘን መሄድ ያለብን ነገር ካለ ከወዲሁ እናጠናና social media ችን ላይ post እናደርጋለን። በዛ ሰዎች አብረው ሊያግዙን ይችላሉ። ግን ላንጋኖ በቅርብ ይሁን እንጂ ማንሄደውና ማንረግጥበት የኢትዮጵያ ክፍል የለም።
ለመስቀል even ያሰብነው ነገር አለ።
ሌላኛው plan ኣችን፣ thank you፣ ይቅርታ አመሰግናለሁ ማለት እና ለብዙ ሰው የሚጓጓለት ጊዜ አለ። በሀገራችን ባህል መስቀል ብዙ ሰው መግባት ይፈልጋል እና ያንን experience የተወሰነ ጊዜ አድርጌው አውቃለሁኝ እና ጓደኞቼ ይዘውኝ ገብተውና ያንን culture በጉራጌ አካባቢ፣ በደቡብ አካባቢ እንዴት ሰው ወዳድ፣ እንዴት ሰው ተቀባይ እንደሆኑ እዛ ላይ ሰርተን ማሳየት እንፈልጋለን። ትንሽ ከበድ እንደሚል አውቃለሁኝ፣ ግን ቀጣይ እሱ ላይም እንሰራለን። የሚያግዙን ሰዎች ካሉ፣ ቦታ የሚያመቻቹልን፣ ሰፊ ነገር ይፈልጋል ብዙ ሰው ይዘን ስለምንሄድ፣ ከእግዚአብሔር ጋር ግን አዎ እናሳካዋለን ብለን እናስባለን።
አንቺም ትመጫለሽ ብለን እንጠብቃለን።
በጣም አሪፍ ተስፋ አደርጋለሁ።
አዎ በደንብ።
ታግዥናለሽ።
አዎ ደስ ይለኛል።
አይ
በጣም አመሰግናለሁ ለነበረን ጊዜ። I think ከዚህ መሀል መውጣት ያለብኝ አደጋ ሲደርስ
ከዚህ ጋር እየጨቀጨቀች ነው።
ተደጋግፍንና ስጋት ላይ ወድቄያለሁ። ስለዚህ ቶሎ ላምልጥ። አሪፍ ጊዜ ነበር። በጣም ነው የማመሰግናችሁ። እመጣለሁ እዚህ ሌሎች ዝግጅቶቻችሁ ላይ ራሱ ለመሳተፍ ፈቃደኛ ነኝ፣ ደስተኛ ነኝ። በጣም ደስ ትላላችሁ፣ ተመችታችሁኛል። አሪፍ ጊዜ እንደነበራችሁ አምናለሁ። እያንዳንዷ ቀን ውሏችን ማለት ህይወት ማለት ነው ሲደመር፣ ሌላ ምንም ታሪክ የለውም። የህይወትን አንዷን ቀን ነው የመዘዛችሁት፣ አንዷን ውሎ ነው። ስለዚህ የኔ አንድ ውሎ ደግሞ ከእናንተ ጋር ነበር ዛሬ። አመሰግናችኋለሁ ስለተከታተላችሁ እናንተንም አመሰግናችኋለሁ። ከእነዚህ ቤተሰቦች ጋር ደጋግመን እንገናኛለን፣ ቃል እገባለሁ።
ዮ ዮ ዮ